የፓሪስ ኦሎምፒክ በድምቀት ቀጥሏል። በየሰዓቱና በየደቂቃዎች አዳዲስ መረጃዎች እየወጡ ነው። ሁሉ ስፖርት በልዩነት ለእናንተ መረጃዎችን በየሰዓቱ ማድረሱን ቀጥሏል። ዛሬም አዳዲስ ዜናዎች ተሰምተዋል። ኢትዮጵያዊቷ ተወዳዳሪ ስፖርተኛ ብሔራዊ ሪከርዱን ሰብራለች። እንኳን ደስ አለን፣ እንኳን ደስ አላችሁ። በተለይ ለዚህ ታዳጊ እንኳን ደስ አለሽ፣ ድል ለኢትዮጵያ፣ ድል ለሀገራችን በማለት እንድታበረታቷቸው ከወዲሁ እየጋበዝን እኛ ግን መረጃዎችን አጠናክረን ይዘን መጥተናል። በፓሪስ ኦሎምፒክ በአስደናቂ ሁኔታ የኢትዮጵያን ሪከርድ ታዳጊዋ ሰብረው የዓለም መገናኛ ብዙኃን መነጋገሪያ ስትሆን፣ በውድድሩ እጅግ ከፍተኛ ግምት የተሰጣትና ስትደነቅ የነበረችው ወርቅም ታመጣለች ተብላ ግምት የተጣለባት የኢትዮጵያ አትሌት በጊዜ ተሰናብታለች። ሁሉንም መረጃዎች ይዘናል። ዛሬ ምሽቱ ሌሎች የማጣሪያ ውድድሮች ይካሄዳሉ። ይህን ማጣሪያ ውድድር እነማን በመዘርፍ ይጠበቃሉ የሚለውን መረጃ እንነግራችኋለን። ከኢትዮጵያም ባለፈ የኦሎምፒክ ጥይት ተኩስ በቴሌቪዥን ተመልክታቸው ይሆናል። ለመሆኑ የኦሎምፒክ ጥይት ተኩስ ተወዳዳሪዎች የሚጠቀሟቸው መሳሪያዎች ምንድን ናቸው የሚለውን በዝርዝር ይዘናል። የ100 ሜትሯ ፈጣን አትሌት ዛሬ ምሽት በሚደረግ የፍጻሜ ውድድር የማሸነፍ ትልቅ ግምትን አግኝታለች። ይህ በእንዲህ እንዳለ የሜዳ ቴኒስ ፍጻሜ ተፋላሚዎች ሲለዩ የውሃ ዋና ተጠባቂ ውድድሮች ምሽት ይደረጋሉ። አራት የወርቅ ሜዳሊያዎች ሲበረከቱ የውሃ ዋና ውድድሮች ምሽት ይደረጋሉ። ይህ ብቻ አይደለም። የፓሪስ ኦሎምፒክ አሁናዊ የደረጃ ሰንጠረዥን እየተመለከቱ መረጃዎችን እናጋራቸዋለን። ለማንኛውም መነሻችንን ከኢትዮጵያ ጉዳይ እናድርግ። ኢትዮጵያ ትናንት የሜዳሊያ ሰንጠረዥ መግባቷ ይታወቃል። ይሄ በጣም በርካቶችን ያስገርምም ያስደሰተም ነበር። በእርግጥ እንደ ኢትዮጵያ በነ ቀነኒሳ፣ በነ ኃይሌ፣ በነ ጥሩነህ ላደገ ሰውና ወርቅን ለለመደ ሰው ብር የሚያስከፋ ቢሆንም በደረጃ ሰንጠረዥ ውስጥ ለመጀመሪያ መግባታችን ግን አስደሳች ነበር። ከዛ በዘለለ ግን ወጣቶቹ የተለያዩ ሪከርዶችን እየሰበሩ ነው። ይሄ ሪከርድ ደግሞ እየተሰበረ ያለው ወደፊት ተስፋ ይኖረናል ብለን በምንገምተው ስፖርት መሆኑ ደግሞ በርካቶችን እያስደሰተ ነው። ዛሬም አንዷና ወጣቷ ታዳጊ ስፖርተኛ የኢትዮጵያን ብሔራዊ ሪከርድ በፓሪስ ስትሰብር ትልቅ ግምት የተሰጣት ኢትዮጵያዊት አትሌት ደግሞ ተሰናብታለች። አትሌት ሀብታም አለሙ ወደ ግማሽ ፍጻሜ ሳታልፍ ቀርታለች። በፓሪስ ኦሎምፒክ በሴቶች 800 ሜትር ዳግም ማጣሪያ የተወዳደረችው አትሌት ሀብታም አለሙ ወደ ግማሽ ፍጻሜው አላለፈችም። የበርካቶችን አስደንግጧል፣ አስከፍቷልም። የድጋሜ የማለፍ እድል በሚሰጠው የማጣሪያ ውድድር በምድብ አራት ነበር የተወዳደረችው አትሌት ሀብታም አለሙ ውድድሯን 2 ደቂቃ ከ2 ሰከንድ ከ73 ማይክሮ ሴኮንድ በመግባት ስድስተኛ ሆና አጠናቃለች። በዚህ ውድድር ወደ ቀጣዩ ዙር ማለፍ አልቻለችም። ምድቡን በአንደኝነት ያጠናቀቀችው ጀርመናዊቷ አትሌት ማጄቲ ኮልቦርግ እና ሁለተኛ የወጣችው ኬንያዊቷ ተወዳዳሪ ቪቫን ኪፕሮቲች ወደ ግማሽ ፍጻሜው አልፈዋል። ትናንት በ800 ሜትር ሴቶች በተካሄደ የመጀመሪያው ዙር ማጣሪያ በቀጥታ ለግማሽ ፍጻሜ ያለፉት አትሌት ጽጌ ዱጉማና አትሌት ወርቅነሽ መሰለ የግማሽ ፍጻሜ ውድድራቸውን ነገ ምሽት 3:35 ላይ ያደርጋሉ። በትናንትናው ዕለት ያልተሳካላት ይቺ ልምድ ያላት በርቀቱ ሀብታም አለሙ ማለት ነው እንግዲህ ሳይሳካላት ሁለት ጊዜ ማጣሪያውን ማለፍ ባለመቻሏ ወደ ሀገሯ ልትመለስ ግድ ሆኗል። ይህ እንግዲህ ለስፖርቱ ቤተሰብም ለእሷም እጅግ የሚያሳዝን ነው። ምክንያቱም በርቀቱ ጥሩ ልምድ አላት ተብሎ ነው የሚጠበቀው። በአፍሪካ ሻምፒዮንሺፕ በአስባን ናይጄሪያ በተካሄደ ውድድር 800 ሜትርን 1 ደቂቃ ከ58 ሴኮንድ ከ68 ማይክሮ ሴኮንድ በመግባት ጥሩ የሆነ ጊዜም አላት። ከዛም በዘለለ እንግዲህ የተለያዩ በጣም በግሏም ጥሩ የሚባሉ ሰዓቶችን ያስመዘገበች አትሌት እንደመሆኗ ይሳካላታል ተብሎ ተገምቶ ነበር። 800 ሜትርን በ2018 በሞናኮ 1 ደቂቃ ከ56 ሴኮንድ ከ71 ማይክሮ ሴኮንድ የገባችበት ውድድር ነበር። እንዲሁም 1500 ሜትርን 4 ደቂቃ ከ01 ሴኮንድ ከ41 ማይክሮ ሴኮንድ በዶሃ 2018 ገብታ ነበር። እንዲሁም በቱሪን እንዲሁ 22 ላይ 4 ከ02 ከ52 ከ1500 ሜትር የገባችው አትሌት ስትሰናበት፣ ሌላኛዋ ኢትዮጵያን የወከለችው ስፖርተኛ ከውድድሩ ብትሰናበትም የኢትዮጵያን የውሃ ዋና ስፖርት ብሔራዊ ሪከርድ በመስበር በሀገር ውስጥና በውጭ ስፖርት ቴሌቪዥኖችና መገናኛ ብዙኃን እንግዲህ መነጋገሪያ ሆናለች። በ24 ፓሪስ ኦሎምፒክ ውድድር ኢትዮጵያን በውሃ ዋና ስፖርት የወከለችው ሊና አለማየሁ በ50 ሜትር ሴቶች የነፃ ቀዘፋ ውድድር አራተኛ ደረጃን ይዛ አጠናቃለች። ኢትዮጵያንም በዚህ ይቻ ይቺ ስፖርተኛ ማለት ነው የኢትዮጵያን ሪከርድ ሰብራለች። ኢትዮጵያን በዋና ስፖርት የምትወክለው ሊና አለማየሁ በኦሎምፒክ ጨዋታዎች የማጣሪያ ውድድሯን አድርጋለች። ኢትዮጵያን በዋና ስፖርት እየወከለችው በ50 ሜትር ሴቶች የነጻ ቀዘፋ ውድድር ወደ ግማሽ ፍጻሜ ለማለፍ የማጣሪያ ውድድሯን በአስደናቂ ሁኔታ አከናውናለች። ይሁንና ከዛሬ በ9ኛ ቀኑ ባስቆጠረው የኦሎምፒክ ጨዋታዎች ኢትዮጵያዊ ከአትሌቲክስ ውጭ በምትሳተፍበት የዋና ስፖርት አይነት የማጣሪያ ውድድሯን አድርጋለች ማለት ነው። ውድድሩ ከቀኑ 6 ሰዓት ከ30 ነበር የተደረገው። እንዲሁም ደግሞ 30,680 ተመልካች በሚያስተናግደው ፓሪስ ላ ዴፌንስ አሬና ሁለገብ የቤት ውስጥ የስፖርት ውድድር ማዕከል ነበር የተከናወነው። ለመጀመሪያ ጊዜ በኦሎምፒክ ጨዋታዎች ነው የተሳተፈችው ሊና በማጣሪያው በምድብ 2 ነበር የተገኘችው። በአጠቃላይ በምድቡ 8 ተወዳዳሪዎች ለግማሽ ፍጻሜው ለማለፍ ተፋልመዋል። የ50 ሜትር ሴቶች የነጻ ቀዘፋ ውድድር ማጣሪያ በ10 ምድቦች ተከፍሎ ሲካሄድ ከየምድቡ አንደኛ የሚወጡ ዋናተኞች ወደ ግማሽ ፍጻሜ ያልፋሉ። በተጨማሪም ከምድቡ ፈጣን ሰዓት ያስመዘገቡ ተጨማሪ 6 አትሌቶች ወደ ቀጣዩ ዙር ይሸጋገራሉ። ዋናተኛዋ ሊና ወደ ቀጣዩ ዙር ለማለፍ ከሚያስችሏት ሁለት እድሎች አንዱን ማሳካት አልቻለችም ማለት ነው። በዚህ ምክንያት ከምሽቱ 3 ሰዓት ከ39 ደቂቃ ለሚካሄድ ግማሽ ፍጻሜ ውድድር ማለፏን አላረጋገጠችም። ሊና ለግማሽ ፍጻሜው አልፋ ማምሻውን በሚደረገው ውድድር ከምድቡ አንደኛ ወይም ፈጣን ሰዓት በማስመዝገብ ከስምንቱ ዋናተኞች አንዷ መሆን ባትችልም የኢትዮጵያን የምንጊዜም ሪከርድ ግን በአስደናቂ ሁኔታ ሰብረዋለች ማለት ነው። ዋናተኛ ሊና በ50 ሜትር ሴቶች ነጻ ቀዘፋ መወዳደር የጀመረችው እንደ አውሮፓውያን አቆጣጠር 2018 ነው። ምናልባት እንኳን ደስ አለን አስደናቂ ውጤት አስመዘገበች ስንላችሁ ከተሰናበተች ልትሉ ትችላላችሁ። ማወቅ ያለባችሁ ግን ኢትዮጵያ በውሃ ዋና ተወዳድራም አታውቅም። ከዚህ በፊት ግን ማለትም ተወዳድራ አታውቅም ሳይሆን ይህን ነው የሚባል ውጤት አስመዝግባ አታውቅም። በሀገር ደረጃ የተያዘውን ሪከርድ አሻሽላለች። ከዚህ በፊት ምስጋና ዋቁማ በ20 ኪሎ ሜትር ኢትዮጵያ ተወዳድራበት ብዙም ውጤት በማታስመዘግብበት ውድድር እንዲሁ ያሳየው ስድስተኛ ውጤት ሲያወጣ ደስ ብሎናል። ምክንያቱም እንደነዚህ አይነት ወጣቶችና ታዳጊዎችን ካላበረታታን ነገ ሀገር የሚረከብ ስፖርት የሚገፋ ዋናተኛ ወይም ደግሞ ስፖርተኛ ማየት አንችልም ብለን ስለምናምን ነው በደስተኝነት የምንዘግበው። እናም የሀገራችንን ልጆች ማበረታታት ስላለብን ነው። ፈረንጆቹ አንደኛ ሁለተኛ እኛ ብንወጣ የነሱ ሶስተኛ ከወጣ የእኛን ጉዳይ ትተው ዋና ዜናቸው የሚያደርጉት የራሳቸውን ሶስተኛ የወጣውን ነውና የሀገር ልጆች ማበረታታት መልካም ነው ብሎ ያምናል ሁሉ ስፖርት። ለማንኛውም ሊና ዋናተኛዋ ከዚህ ቀደም የ100 ሜትር ሴቶች ነጻ ቀዘፋ፣ የ4 በ100 እንዲሁም የነጻ ቀዘፋ የዱላ ቅብብል 50 ሜትር ቢራቢሮ በዓለም አቀፍና አህጉራዊ መድረክ ላይ ተሳትፋለች። ሊና በ33ኛው ኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት ከ20 ኪሎ ሜትር ወንዶች እርምጃ ተወዳዳሪ ምስጋና ዋቁማ ጋር የኢትዮጵያን ባንዲራ መያዟ የሚታወስ ነው። እንደ አውሮፓውያን በ2016 በሪዮ ዴ ጄኔሮ በተካሄደው 31ኛው የኦሎምፒክ ጨዋታዎች ራሄል ገብረስላሴና እንደ አውሮፓውያን አቆጣጠር በለንደን በተካሄደው 30ኛው ኦሎምፒክ ጨዋታዎች ያኔት ስዩም በ50 ሜትር ሴቶች ነጻ የቀዘፋ ውድድር ቢሳተፉም ከመጀመሪያው ዙር ማለፍ አልቻሉም ነበረ። የያኔት ስዩምን ሪከርድ ነው ያሻሻለችው። ኢትዮጵያ በዋና ስፖርት በኦሎምፒክ ጨዋታዎች ስትሳተፍ የአሁኑ ለአራተኛ ጊዜ ነው። የመጀመሪያ ተሳትፎ እንደ አውሮፓውያን አቆጣጠር በ2012 በለንደን በተካሄደው 30ኛው ኦሎምፒክ ጨዋታዎች ነበር። በወቅቱ ሙሉ አለም ግርማ በ50 ሜትር ወንዶች ነጻ ቀዘፋ ውድድር እንዲሁም ያኔት ስዩም 50 ሜትር ሴቶች የነጻ ቀዘፋ ውድድር ተሳትፈዋል። ከመጀመሪያው ዙር አላለፉም። እንደ አውሮፓውያን አቆጣጠር በ2016 ሪዮ ዴ ጄኔሮ በተካሄደው 31ኛው ኦሎምፒክ ጨዋታ ሮቤል ኪሮስ በ100 ሜትር ነጻ ቀዘፋ ተሳትፎ መነጋገሪያ እንደነበረ ታስታውሳላችሁ። ሮቤልን መቼም አልረሳውም ዋና ባለ ቁጥር። በነገራችን ላይ ያኔ ፌስቡክ ላይ የተወረደበት መዓት፣ የተሰጡት መግለጫ ያለ መገናኛ ብዙሃን በቃ በቦርጩ መነጋገሪያነትና ውድድሩ ለመጨረስ በወሰደበት ጊዜ ያለ መገናኛ ብዙሃን ከአንደኛ ወጣውን ሁሉ አስረስቶ ነበር ሮቤል። ለማንኛውም ያው ታሪክ ነውና ኢትዮጵያን የወከለ ተብሎ ተመዝግቧል። ራሄል ገብረስላሴ ደግሞ በ50 ሜትር ሴቶች ነጻ ቀዘፋ ውድድር ቢካፈሉም እነሱም የመጀመሪያውን ዙር አላለፉም። በቶኪዮ እንደ አውሮፓውያን አቆጣጠር በ20 በተካሄደው 32ኛው ኦሎምፒክ ጨዋታዎችም አብዱል ማሊክ ቶፊክ በ50 ሜትር ወንዶች ነጻ ቀዘፋ ቢሳተፍም ወደ ቀጣዩ ዙር ሳይሸጋገር ቀርቷል። አሁንም ሪከርዱ ተሻሽለዋል። ያኔት ስዩም ክብረ ወሰን በእንግዲህ በሊና አለማየሁ ፓሪስ ላይ ተሰብሯል። ታዳጊ ዋናተኛ ሊና አለማየሁ የኢትዮጵያን የዋና ኦሎምፒክ ክብረ ወሰን በፓሪስ ኦሎምፒክ ላይ አሻሽለዋለች። በ2012 በለንደን ኦሎምፒክ ዋናተኛ ያኔት ስዩም በ50 ሜትር freestyle ይዘው የነበረውን 32 ከ41 ሰከንድ የኢትዮጵያ ክብረ ወሰን በፓሪስ ኦሎምፒክ ዋናተኛ ሊና አለማየሁ ወደ 31 ከ87 ሰከንድ ዝቅ በማድረግ ሪከርዱን ሰብራለች። ክቡራን የሁሉ ስፖርት ቤተሰቦች፣ ወደ ሌሎች መረጃዎች አለፍን።
የኦሎምፒክ ጨዋታዎች ላይ የተለያዩ አስገራሚ ስፖርታዊ ውድድሮችን ታያላችሁ። እኛም የምናያቸው ነገሮች አንዳንዶቹ የማናውቃቸው ሁሉ ይሆናሉ። አንዳንዶቹ ደግሞ የምናውቃቸው ግን በውድድር የማንሳተፍባቸው ናቸው። የኦሎምፒክ ጥይት ተኩስ ተወዳዳሪዎች አንዱ ናቸው። ከነዚህ የኦሎምፒክ ጥይት ተወዳዳሪዎች የሚጠቀሟቸው መሳሪያዎች አሉ። እነዚህ መሳሪያዎች ብዙ ሰዎች አያውቋቸውም። ለማንኛውም የድምፅ መቆጣጠሪያ ጆሯቸው ላይ ያደርጋሉ። ለብልጭታ መከላከያ የተዘጋጀ ለየት ያለ መነጽር ያደርጋሉ። ኢላማ ለመጠበቅ የሚረዳ በአይነቱ ለየት ያለ መነጽር ያደርጋሉ። የአካል ሚዛን መጠበቂያም ያደርጋሉ። ቱርካዊው ተወዳዳሪ የሱፍ ዲዴ ግን ይህንን ሁሉ አንዱንም ሳይጠቀም አንድ እጁን በኪሱ በአንድ እጁ ሽጉጡን በመጠቀም የብር ሜዳሊያ አሸናፊ በመሆኑ ነበር በብዙዎቹ መነጋገሪያ የሆነው። በሌላ ዜና አሜሪካዊቷ ፈጣን የ100 ሜትር ሯጭ ሻኪራ ሪቻርድሰን ዛሬ ምሽት በሚደረገው የፍጻሜ ውድድር የማሸነፍ ትልቅ ግምትን አግኝታለች። የኦሎምፒክ የመጀመሪያ ተሳትፎ እያደረገች የምትገኘው የዓለም ሻምፒዮና ሻኪራ ማጣሪያውን በ10 ከ94 በመግባት ማሸነፏ ይታወቃል። የጃማይካ ተፎካካሪዋ ሸሪካ ጃክሰን በውድድሩ አለመኖር ሻካሪ በቀላሉ እንድታሸንፍ ከፍተኛ ግምትን አሰጥቷታል። ሆኖም ግን ሻካሪ ከሶስት ጊዜ ኦሎምፒክ ወርቅ ሜዳሊያ አሸናፊዋ ሸሊ አን ፍሬዘር ፕራይስ ብርቱ ፉክክር ይጠብቃታል። በሌላም ዜና እንግዲህ የሻካሪ ሪቻርድሰን በዘንድሮ ውድድር ዘመን በርቀቱ በተወዳደረችበት መድረክ አለመረታቷንም ሌሎች ጠንካራ ያደርጋቸዋል ተብሎ ይጠበቃል። የዋና ተጠባቂ ውድድሮች ምሽት ሲደረጉ አራት የወርቅ ሜዳሊያዎች ሲበረከቱ ተጠባቂው አሜሪካዊት ኬቲ ሌዲክ ዘጠነኛ ወርቅ ሜዳሊያዋን በኦሎምፒኩ ለማሸነፍም ትጠበቃለች። ኬቲ ሌዲክ በ800 ሜትር የነጻ ውሃ ዋና ምሽቱን ስትወዳደር ለማሸነፍ ቅድመ ግምቱን አግኝታለች። ሌዲክ ምሽቱን የምታሸንፍ ከሆነ በኦሎምፒኩ ብዙ የወርቅ ሜዳሊያዎችን በማሸነፍ የቻለች ኦሎምፒያን ለመሆን ትበቃለች። ይህ ተጠባቂ ውድድር ከምሽቱ 4:20 ሲል መካሄድ ይጀምራል ማለት ነው። በሌላ ዜና የሜዳ ቴኒስ ፍጻሜ ተፋላሚዎች ታውቀዋል። ሰርቢያዊ የሜዳ ቴኒስ ተጫዋች ኖቫክ ጆኮቪች ጣሊያናዊን ሎሬንዞ ሙሴቲ 6-4 እና 6-2 በማሸነፍ ለፍጻሜ መድረሱን አረጋግጧል። የፊታችን እሁድ በሚደረገው የፓሪስ ኦሎምፒክ የነጠላ ሜዳ ቴኒስ የወርቅ ፍጻሜ ጨዋታ ኖቫክ ጆኮቪች ከስፔናዊ ኮከብ ካርሎስ አልካራዝ ጋር ተጠባቂ ፍልሚያውን ያደርጋል። የ37 ዓመቱ ኖቫክ ጆኮቪች በኦሎምፒክ ቴኒስ ፍጻሜ የደረሰ በእድሜ ትልቁ ተጫዋች ሲሆን የ1 ዓመቱ ካርሎስ አልካራዝ በበኩሉ በእድሜ ትንሹ ተጫዋች ሆኖ ይቀርባል። ሁለቱ ተጫዋች ከወር በፊት የተደረገውን ጨምሮ ያለፉትን 2 ዓመታት የዌምብልደን ፍጻሜ ተፋላሚ የነበሩ ሲሆን ሁለቱም በካርሎስ አልካራዝ አሸናፊነት መጠናቀቃቸው አይዘነጋም። ኖቫክ ጆኮቪች እና ካርሎስ አልካራዝ የመጀመሪያ የኦሎምፒክ ወርቅ ሜዳሊያዎችን ለማሳካት ከፍተኛ ትንቅንቅ እያደረጉ ነው የሚገኙት። ለማንኛውም በፓሪስ ኦሎምፒክ ትልልቅ ውድድሮች እንደቀጠሉ ናቸው። ከነዚህ ውድድሮች ውስጥ እንግዲህ የደረጃ ሰንጠረዦችም ይገኝበታል። እሱን እናጋራችኋለን። ከዛ በፊት ግን break dance እንዴት በኦሎምፒክ መድረክ የውድድር ስፖርት ሆኖ መጣ የሚለው በርካቶችን እያነጋገረ ነው። አትሌቶችን በተለያየ ስፖርት በማሳተፍ የሚታወቀው ኦሎምፒክ አሁን ደግሞ ዳንሰኞችን ማሳተፍ ጀምሯል። Break dance በፓሪስ ኦሎምፒክ ለመጀመሪያ ጊዜ እንደ አንድ የመወዳደሪያ ዘርፍ ሆኖ ቀርቧል። እንደ አውሮፓውያን አቆጣጠር በ2018 በቦነስ አይረስ በተካሄደ ወጣቶች ኦሎምፒክ ጨዋታ ላይ break dance ተካቶ ነበር። ለመሆኑ የዚህ ዳንስ አመጣጥ ምን ይመስላል የሚለውን በአጭሩ ስንነግራችሁ break dance የተጀመረው በ1970ዎቹ በኒውዮርክ ከተማ ነው። B-boying ወይም b-girling በመባልም ይታወቃል። ከሮክ እስከ ላቲን የከበሮ ምቶች ላይም መሰረት በማድረግ የሚሰባበሩበት የዳንስ ዘይቤ ነው። እግርንና እጅን በመጠቀም ከፍተኛ እንቅስቃሴም የሚያደርጉበት ነው። ይህ break dance እንግዲህ በፓሪስ ካያችሁት ግራ እንዳይገባችሁ break dance ይባላል። በመጨረሻም የደረጃ ሰንጠረዥ እናጋራችሁ። ቻይና አንደኝነቷን አስጠብቃለች በ31 ሜዳሊያ፣ በ24 ሜዳሊያዎች አውስትራሊያ ትከተላለች። ፈረንሳይ ሶስተኛ ነች በ38 ሜዳሊያ፣ እንግሊዝ በ30 ሜዳሊያ አራተኛ፣ እንዲሁም አሜሪካ በአምስተኛ ነች በ45 ሜዳሊያ። ቀጣዩን ደቡብ ኮሪያ፣ ጃፓን የመሳሰሉት ሀገራት ይዘዋል። እኛ እንግዲህ በጊዜ 44 ላይ ነን። እስካሁን ድረስ 44ተኛ ላይ የተቀመጥነው ከቱኒዚያ ጋር ተጋርተናል። እንዲሁም ሞንጎሊያም አንድ ወርቅ አላት እንደኛ። ትንሿ ሀገር ፊጂም 44ኛ ደረጃ ላይ ነው የምትገኘው፣ አንድ ብር በመያዝ፣ አንድ በብር በመያዝ ማለት ነው። ወርቅ ማግኘት የቻለችው ከአፍሪካ ደቡብ አፍሪካ የተሻለ ደረጃ ነች። 26ኛ ላይ ነው የምትገኘው በአንድ ወርቅ፣ በአንድ ብር፣ በሁለት ነሐስ፣ በድምሩ በአራት ሜዳሊያ። ከዛ ውጭ ግን ኡጋንዳ በአንድ ወርቅ 32ኛ ነች። ለማንኛውም እስከ 51ኛ ደረጃ ባለው ደረጃ ውስጥ የእግር ኳሷ ሀያል ሀገር ፖርቹጋል 51ኛ ነች። ስሎቫኪያ በተመሳሳይ 51ኛ ነች በአንዳንድ ነሐስ። ግብጽ እንዲሁ አንድ ነሐስ አላት ከአፍሪካ። ከዛ ውጭ ከአፍሪካ እስካሁን እኛ ማለት ነው እንደ ኢትዮጵያ ከአፍሪካ በሶስተኛ ደረጃ ላይ ተቀምጠናል። ለማንኛውም ከዚህ ከፓሪስ የሚሰሙ የተለያዩ ስፖርታዊ መረጃዎችን በየደቂቃው ደጋግመን የምናሰማችሁ ነው የሚሆነው። Like፣ share፣ subscribe በማድረግ ስፖርታዊ መረጃዎች እንድታገኙ እንጋብዛችኋለን። ዛሬ ምሽት ሩጫ ለመመልከት የሚመቻችሁ ካላችሁ የተለያዩ ማጣሪያ ውድድሮች የሚካሄዱ ይሆናል። 2:15 ላይ በወንዶች 1500 ሜትር ድጋሚ ሁለተኛ እድል ማጣሪያ ውድድር አትሌት ፈይሳ አብዲሳ እንደሚወዳደር ነግሬያችኋለሁ። ምሽት 3:45 ደግሞ 800 ሜትር ግማሽ ፍጻሜ ውድድር ይካሄዳል። በአትሌት ወርቅነሽ መሰለና አትሌት ጽጌ ድጉማ ኢትዮጵያ ትወከላለች። አትሌት ሀብታም አለሙ በሁለተኛው እድል የማጣሪያ ውድድር ማለፍ ከቻለች የግማሽ ፍጻሜ የምትሳተፍበት እድል ባክኗል ማለት ነው። ምሽት 4:10 በወንዶች 1500 ሜትር ፍጻሜ ውድድር አትሌት ሳሙኤል ተፈራ፣ አትሌት ኤርሚያስ ግርማ እንዲሁም አትሌት አብዲሳ ፈይሳ በሁለተኛው እድል የማጣሪያ ውድድር ማለፍ ከቻለ በግማሽ ፍጻሜው እንደሚሳተፉ የተለያዩ መረጃዎች ያሳያሉ። ለአሁን ያስኩላችሁ መረጃዎች ግን አበቃው። Like፣ share፣ subscribe በማድረግ አዳዲስ የፓሪስ ኦሎምፒክ መረጃዎችን ያግኙ። መልካም ጊዜ። ቻው ቻው።